የአማራ ፋኖ ብሔራዊ ኃይሎች በጎንደር ቀጠና ባደረጉት ትንቅንቅ ያገዛዙ ወታደራዊ አመራሮች ሲደመሰሱ የአንድ ክፍለ ጦር ሙሉ ሰራዊትም አፋብኃን ተቀላቅሏል። ሰላምታችን በያላችሁበት ድረስ የተወደዳችሁ የኤንቢሲ ዜና አድማጭ ተመልካቾች፣ ዕለተ ሐሙስ ሐምሌ 10 2017 ዓ.ም ለሰዓቱ የተሰሙ አዳዲስና ወቅታዊ መረጃዎችን የምናስደምጣችሁ ይሆናል። አብራችሁን ቆዩም። የአማራ ፋኖ ብሔራዊ ኃይል ጉና ክፍለ ጦር በጎንደር ቀጠና ባደረገው ከፍተኛ ትንቅንቅ ሁለት የብልጽግና ከፍተኛ አመራሮች መደምሰሳቸው ታውቋል። የአገዛዙ ሰራዊት ከደብረ ታቦር ከተማ ወደ ሰሜን አቅጣጫ ሲጓዝ በተፈጸመበት ጥቃት ከፍተኛ ጥቃትን ያስተናገደ ሲሆን ጥቃቱም በአፋብኃ ጉና ክፍለ ጦር አካል በሆነው የገብረ መስቀል ብርጌድና በቅርቡ በተመሰረተው በሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር አካል በሆነው አሳምነው ብርጌድ መሆኑን ነው ምንጫችን የነገሩን። ውጊያው በጣልዳ፣ በመሎ ሐሙሲት፣ በመደብ፣ በጉብዳና በመሎ ድልድይ በተባሉ ቦታዎች ላይ ነው ትላንት ሐምሌ 9 2017 ዓ.ም የተደረገው። በእነዚህ ቀጠናዎች ላይ የተደረገው አውደ ውጊያ ህዝባዊ ሆኖ የአካባቢው ማህበረሰብ ከፋኖች ጋር በመሆንና ብርቱ ትግል በማድረግ በርካታ የብልጽግና ሰራዊትን ሙትና ቁስለኛ ማድረጋቸውን የተረጋገጠ። የአገዛዙ ኃይል በቀጠናው ላይ ፋኖ የለም በሚል በተሽከርካሪዎች እየተንቀሳቀሰ ባለበት ሰዓትና ቦታ የአሳምነው ብርጌድና የገብረ መስቀል ብርጌድ በጥምረት ውጊያውን ጀምረው አርሶ አደሮችም ተሳታፊ ሆነው የአገዛዙን ኃይል አይቀጡ ቅጣት በመቅጣት ድል ተቀዳጅተዋል። እንደ ምንጫችን ገለጻ በዚህ ውጊያ ሁለት ከፍተኛ አመራሮች መደምሰሳቸው ሲነገር በርካቶችም ሙትና ቁስለኛ ከመሆናቸው ባሻገር ጠላት በስነ ልቦና ጥንካሬ ሁሉ የተበለጠበት ክስተት ተፈጥሮ ውሏል ነው የተባለ። ይህ በእንዲህ እንዳለ ከጎንደር ቀጠና የአንድነት አስደሳች ዜና የተሰማ ሲሆን ሙሉ ክፍለ ጦሩ አፋብኃን ተቀላቅሏል። በአፋህድ ስር የነበረውና ግዙፍ ክፍለ ጦር ይመራ ነበር የተባለለት አርበኛ ብርሃኑ ነጋ ወደ አማራ ፋኖ ብሔራዊ ኃይል አፋብኃ ሙሉ የክፍለ ጦሩን ሰራዊት በመያዝ አፋብኃን ተቀላቅሏል። በምዕራብ ጎንደር ቀጠና ከፍተኛ ተጋድሎ በማድረግ ይታወቅ ነበር የተባለው የቀድሞ የአፋድ ጎንደር ጠቅላይ ግዛት እዝ አመራር የነበረው አርበኛ ብርሃኑ ነጋ ከአንድነት የሚበልጥ ነገር የለም፣ ትግሉንም ከግብ ለማድረስ ደግሞ የአማራ ፋኖ ብሔራዊ ኃይል መርጬ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝን ተቀላቅያለሁ፣ ሌሎችም ወደ ተቋሙ እንዲገቡ ጥሪ አቀርባለሁ ማለቱን የተዘገበ። አርበኛ ብርሃኑ ነጋ የአርበኞች ክፍለ ጦር ሙሉ ሰራዊቱን በማሳመን በትናንትናው ዕለት ሐምሌ 9 11ኛ ወር 2017 ዓ.ም ወደ አማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ተቀላቅሏል። በሌላ በኩል ደግሞ ከአብይ አህመድ ሰራዊት ከሰሜን ምስራቅ 802ኛ ኮርና ከ803ኛ ኮር ሁለት ስናይፐርና ክላሾችን የያዙ አባላቶች የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ ልዩ ዘመቻን ተቀላቀሉ። የሰሜን ምስራቅ እዝ 802ኛ ኮር 58ኛ ክፍለ ጦር 5ኛ ሻለቃ አባሉ ወገኔ ላይ ዘር ማጥፋት እየፈጸምክ ነው በሚል የሻለቃዋን ዘመቻ መሪ በመግደል አንድ ጥቁር ስናይፐርና አንድ ጥቁር ክላሽ ይዞ ልዩ ዘመቻውን ተቀላቅሏል። ሌላኛው የብልጽግና ሰራዊት ሰሜን ምስራቅ 803ኛ ኮር መሐንዲስ የሆነ አባል ስናይፐር ይዞ ምስራቅ አማራ ቀጠና ምኒልክ እዝ ልዩ ዘመቻን መቀላቀሉ ነው የተነገረ። ከጎንደር በቅርብ ርቀት የሚገኙ ሁለት አውራ መንገዶች በፋኖች ቁጥጥር ስር ገብተዋል። ከጎንደር ከተማ ባህር ዳር የሚገኙ ዋና ዋና ጥቁር አስፓልት መንገዶች በፋኖ ኃይሎች ቁጥጥር ስር የገቡ ሲሆን ከጎንደር ከተማ ጠዳ ክፍለ ከተማ 7 ኪሎ ሜትር ርቀት ምንዝሮ ጀምሮ እስከ አዲስ ዘመን ከተማ የሚገኙ ከተሞችና ዋና ሀገር አቋራጭ መተላለፊያ መንገዶች በዳግማዊ ቴዎድሮስ ኮር ስር በሚገኙ በተውጣጡ በፋኖ ኃይሎች ቁጥጥር ስር ውለው የህዝብ አስተዳደር በማቋቋም ህዝባችንን ካስከፊው አገዛዝ ነጻ ማውጣት መቻሉ ነው የተዘገበ። ከጎንደር ከተማ ማክሰኝት ከተማ ከመግባታችን በፊት ወደ ምስራቅ የሚገኙ የበለሳ ከተሞችን የሚያገናኘው መንገድም እንዲሁ ሰፍሮ የነበረውን ጠላት በማጽዳት ከጎንደር በለሳ አውራ ጎዳና በፋኖ እጅ ገብቷል። በተጨማሪም ኮሎኔሉ ተማርኳል። የብልጽግና የ23ኛ ክፍለ ጦር መስመራዊ መኮንን የሆነው ኮሎኔል ሁሴን በጎንደር እብናት ልዩ ስሙ ሰላማያና ደጋ መልዛ በተባሉ ቦታዎች ላይ በተደረገው ከፍተኛ ተጋድሎ ምርኮኛ ሰራዊቱን ተከትሎ በጀግኖች ፋኖች ቁጥጥር ስር መዋሉ ነው የተመላከተ። ይህ በእንዲህ እንዳለ የአገዛዙ ካምፕ በኤፍ1 ቦምብና በመትረይስ መደብደቡም ተገልጿል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ ንጉስ ሚካኤል አሊ ኮር አማራ ሳይንት መቅደላ ክፍለ ጦር ትሮንስ ብርጌድ አባላት በ801ኛ ኮር ስር የሚገኘው 43ኛ ክፍለ ጦር ካምፕ አርጎ ከተቀመጠበት ልዩ ቦታው 41 ቀበሌ ወይም ቆተት ታዳጊ ከተማን በማስለቀቅ የአገዛዙን ሰራዊት ሙትና ቁስለኛ ማድረግ ተችሏል። ትላንት ከአመሻሹ 11 ሰዓት አካባቢ የክረምቱን የአየር ጸባይ የተመለከተችው ቀኝ አዝማች ታገሱ አረጋው ሻለቃ ወደ ጠላት ካምፕ ተስረግርጎ በመግባት በብርድ ቆፈንና በፍርሃት ሰቀቀን ተውጦ የነበረውን የሻለቃ ጎሹ ሰራዊትን በቦምብና በከባድ መሳሪያ በመደብደብ አብዛኛውን ሙትና ቁስለኛ አድርጎታል የተባለ። በዚህም መሰረት ባለ ጠርጥሩ ክላሽን፣ ባለ ቀይና ጥቁር ስናይፐር፣ የክረምት ሬንጀር፣ የጠላት ሬሽን፣ የክላሽና የብሬን ተተኳሽ በገፍ የተማረከ ሲሆን አሁንም አውደ ውጊያው አድማሱን አስፍቶ የተጠናከረ ሲሆን ሸሽቶና ተቆርጦ ወደ መንደርና ወደ ደንቆሮ ጫካ የገባውን ያገዛዙ የጦር ሰራዊትን የመለቃቀም ስራ እየተሰራ እንደሚገኝ ተመላክቷል። በሌላ በኩል በላስታ ወረዳ 04 ቀበሌ ማይ ማርያም ቤተክርስቲያን ላይ በተፈጸመ የመድፍ ድብደባ በአንድ የቆሎ ተማሪ ላይ ከባድ ጉዳት ደረሰ። ከቆሎ ተማሪው በተጨማሪ የቤተ ክርስቲያኗ ቅጥር ግቢ በጥቃቱ መፈራረሱ ተነግሯል። የገዢው ብልጽግና ቡድን ወታደሮች በሰሜን ወሎ ዞን ላስታ ወረዳ 04 ቀበሌ ማይ ማርያም ቤተ ክርስቲያን ላይ በፈጸሙት የመድፍ ድብደባ አንድ የቆሎ ተማሪ ከባድ ጉዳት ሲደርስበት የቤተ ክርስቲያኗ ቅጥር ግቢ መፈራረሱን ነው ምንጫችን ከቦታው የነገሩን። ጥቃቱ የተፈጸመው ከሰሞኑ ሐምሌ 7 2017 ዓ.ም ምሽት 2 ሰዓት ገዳማ ሲሆን ጥቃቱ ሲፈጸም በአካባቢው ምንም አይነት የታጠቀ ኃይል አልነበረም ሲሉ የዓይን እማኞች ገልጿል። የዓይን እማኞች በጥቃቱ አንድ የቆሎ ተማሪ ከባድ ጉዳት የደረሰበት ቢሆንም ወደ ላሊበላ ከተማ ወስደን ማሳከም አልቻልንም፣ ምክንያቱ ደግሞ ፋኖ ነው በሚል መከላከያ ይገልብናል፣ እኛንም ካገኘን ያስረናል፣ ይገለናል፣ ያንገላታናል። በዚህም ጉዳት የደረሰበት ተማሪ እስካሁን ሕክምና አላገኘም ሲሉ ነው ቃል በቃል መናገራቸውን ሚዲያዎች እየዘገቡ ያሉ። አገዛዙ በአካባቢው በሚፈጽመው ተደጋጋሚ የመድፍና የሞርተር ጥቃት የአካባቢው ነዋሪዎች ከባድ አደጋ እንደተደቀነባቸው ተናግረዋል። ጸረ አማራው አገዛዝ በላስታ ቀጠና ላሊበላ ከተማ ልዩ ስሙ ሽምብርማ 2 ቁጥር ተብሎ በሚጠራው አካባቢ ባጠመደው መድፍ የብልባላና ሌሎች የላስታ ወረዳ ቀበሌዎችን በመደብደብ እስካሁን በርካታ ንጹሃኖችን ገሏል፣ አፈናቅሏል። በርካቶችንም ለአካል ጉዳት ዳርጓል፣ ሀብት ንብረትም አውድሟል። ለባህር ዳርና ለአካባቢው ሕዝብም የጥንቃቄ መልእክት ተላልፏል። የማስጠንቀቂያ መልእክቱ የተላለፈው ትላንት ሐምሌ 9 2017 ዓ.ም ከፋኖች ሲሆን መልእክቱ በባህር ዳር ከተማ በስፖርት ስም ድግስ እንደተዘጋጀና ከተማችን ሰላም ናት ለማለት ወጣቱን አገዛዙ ለማታለል ፖለቲካ ለመስራት አገዛዙ በዝግጅት ላይ እንደሆነ በውስጥ መረጃዎች ደርሰውናል ሲሉ ፋኖ ተናግሯል። ይህንንም ተከትሎ እኛ የህልውና ትግል እያደረግን ባለንበት በዚህ ሰዓት ወጣቶች የዚህ ያረጀና ያፈጀ የፖለቲካ መጠቀሚያ ከመሆን እንድትቆጠቡ እያሳሰብን ስርዓቱ የተለያዩ ችግሮችን በመፍጠር ፋኖን ከህዝቡና ከወጣቱ ለመነጠል ቅድመ ዝግጅት እንዳሉ ስለተነገረን ለሚደርሱ ማንኛውም አይነት ችግሮች ወጣቱ ራሱን እንዲጠብቅ የጥንቃቄ መልእክታችንን እናስተላልፋለን። በተጨማሪም በሽርፍራፊ ጥቅም ተታላችሁ የፓርኪንግ ስራ በሚል ወጣቶች በመንግስት የመረጃና የደህንነት ስራ እየሰራችሁ እንዳለ በቂ ማስረጃዎች ደርሰውና በቀጣይ ይህን ያገዛዙ ስርዓት አስተባባሪዎች ላይ በተጠና መንገድ የራሳችንን ስራ የምንሰራ መሆኑን እየገለጽን አሁንም ከወገናችሁ ጎን እንድትሰለፉ መልእክታችንን እናስተላልፋለን ሲል በአማራ ፋኖ በጎጃም የአንደኛ ክፍለ ጦር የህዝብ ግንኙነት ኃላፊ ፋኖ ሀብታሙ የሱፍ ተናግሯል። ሌላም ተመሳሳይ የማስጠንቀቂያ መልእክት ከፋኖ ኃይሎች በኩል ተሰጥቷል። ማስጠንቀቂያው ለሰሜን ሸዋ ዞን ደብረ ብርሃን፣ ለባህር ዳርና አካባቢዋ መሸንቲ፣ ደላንታ፣ ዳንግላ፣ ወረታ፣ ሐሙሲት ነዋሪዎች ሲሆን አሁን ላይ አገዛዙ የአማራን ሕዝብ በተለያዩ ሰበቦች በመፍጠር በኢኮኖሚ የማዳከም ስራ እየሰራ ሲሆን የተጋነነ የግብር ክፍያና ኮሪደር ልማት እንዲሁም ለኮንዶሚኒየም ቤት ምዝገባ እንሰጣለን እያለም ለመመዝገቢያ ብቻ 5,000 ብር መክፈል ይገባቸዋል በማለት ከአቅም በላይ የገንዘብ ማሰባሰብ እየሰራ እንደሆነ በውስጥ ከህዝባችን ጥቆማዎች ደርሰውናል ብለዋል ፋኖዎቹም። ይህ ደግሞ በእጅ አዙር ለጥይት መግዣ ከመሬት ልጅ ሽያጭና የተለያዩ ሐሰተኛ ማህበራትን በማደራጀት ቦታ ይሰጣችኋል በማለት ገንዘብ እየተሰበሰበ ለጦር መሳሪያ ግዢ እየዋለ ስለሆነ ይህንን ተግባር ከመደገፍ በመቆጠብ ለእውነት እየታገለ ወዳለው አማራ ፋኖ ወንድሞቻችሁ በመቀላቀል አገዛዙን በጋራ በመታገል ነጻነታችንን ማረጋገጥ አለብን እያልን በዚህ ድርጊት ላይ የሚያስተባብሩ ማንኛውም አባላትና አመራር ላይ በቅርቡ በተለየ በተጠና መንገድ ከተማዋችን ስለምንቆጣጠር አስፈላጊውን እርምጃ የምንወስድ መሆኑ ታውቆ ህዝባችንን የምታንገላቱ የስርዓቱ ካድሬዎች ከድርጊታቸው እንድትቆጠቡ መልእክታችንን እናስተላልፋለን ሲሉ ፋኖ ተናግሯል። በመጨረሻም በግፍ እስረኛው አማረ መለሰ ላይ በማረሚያ ቤት የጥበቃ ፖሊሶች የተፈጸመው ድብደባ አስነዋሪና ኃላፊነት የጎደለው ተግባር ነው በሚል ተወገዘ። እንደሚያመው የተነገራቸውና በካቴና እጁን ካሰሩ በኋላ በቡድን ድብደባ መፈጸማቸው ተገልጾ ፍትህ ተጠይቋል። በግፍ እስረኛው አማረ መለሰ ላይ በማረሚያ ቤት የጥበቃ ፖሊሶች የተፈጸመው ድብደባም የአገዛዙን አረመኔነት ያሳያል ነው የተባለ። በነ የተከበሩ ዮሐንስ ቧያለው መዝገብ አባሪ ተከሳሾቹ ሐምሌ 9 2017 ዓ.ም በነበረው ችሎት እንደገለጹት ፖሊሶቹ እንደሚያመው እየተነገራቸውና በካቴናና እጁን ካሰሩ በኋላ በቡድን ድብደባ መፈጸማቸውን በመግለጽ ጉዳት ያደረሱ አካላት በሕግ ፊት ቀርበው እንዲጠየቁ ይደረግልን ብለዋል። የወንጀል ድርጊቱ የተፈጸመው በዕለተ ቅዳሜ ሐምሌ 5 2017 ዓ.ም ረፋድ ላይ በቂሊንጦ ማረሚያ ቤት ዞን 3 መግቢያ በር ላይ ለነበሩ የጥበቃ ፖሊሶች አሳክሙ ብሎ ጥያቄ በማቅረቡ ነው ተብሏል። ዛሬ አናሳክምም ግባ በማለት ተጨማሪ ኃይል ጠርተው ቢያንስ ከ10 በላይ በመሆን መጀመሪያ ላይ እጁን ሳያስሩ በመቀጠል እጁን በካቴና በማሰር በጥቁር ዱላ በከስክስ ጫማና በቦክስ ደብድበውታል። ተከሳሾች እንደገለጹትና በክሱም እንደተመላከተው ሆዴን አመመኝ ያለው አማረ ሆዱን በእርግጫ ተመቷል። የደረሰበት በደልም ሆን ተብሎ በሚመስል መልኩ አይኑ አካባቢ አገጩንና ፊቱን በዱላ ተመቷል። አይኑ አካባቢ ማበጡን ለማየት ተችሏል። በተጨማሪም ሆዱን ሲመቱት ኩላሊቱ አካባቢ የህመም ስሜት እንዳለውና እጅ እግሩን በዱላ መመታቱ ተመላክቷል። ይህ የቡድን የወንጀል ድርጊት የተፈጸመው ሆን ተብሎ ግጭት እንዲፈጠር የታሰበ ይመስል ነበር የሚሉት የዓይን እማኞች ተውት፣ ስለታመመ ነው አትደብድቡት በሚል በቦታው በነበሩ እስረኞች እየተነገራቸውና በካቴና ካሰሩ በኋላ አሁንስ በረደልህ እያሉ መደብደባቸው እንዲሁም አያገባችሁም እናንተንም አውጥተን እንደበድባለን ማለታቸው የሰብአዊ መብት ጥበቃ ምን ያህል አደጋ ላይ መውደቁን በግልጽ አመላካች ነው ብለዋል። የፌዴራል ከፍተኛ ፍርድ ቤትም አሳክሙ የሚል ትዕዛዝ ከመጻፉ ባለፈ የትዕዛዙን ተፈጻሚነት ባለማረጋገጡ ህመሙ ከጊዜ ወደ ጊዜ እየባሰበት መሆኑን በመጠቆም አሁንም የተሻለ ሕክምና እንዲያገኝ ትዕዛዝ እንዲሰጥ ጠይቋል። የሰብአዊ መብትና የሚዲያ ተቋማትን በአማረ መለሰ ላይ የተፈጸመውን ድብደባ እንዲያጣሩ ብቻ ሳይሆን በሽብር ተከሳሾች ላይ ተደጋጋሚ በደል እየተፈጸመባቸው ባሉ ማረሚያ ቤቶች አካባቢ በትኩረት እንዲሰሩ ጥሪ ነው የቀረበ። የተወደዳችሁና የተከበራችሁ አድማጭ ተመልካቾች ለሰዓቱ የተሰሙ አዳዲስና ወቅታዊ መረጃዎች እነዚህ ነበሩ። በሌሎች የመረጃ ሰዓታችን እስከምንገናኝ መልካሙን ሁሉ ተመኘን።